Okocha! The birthday boy gets his second.
Youri Djorkaeff. And Okocha. Oh! Fantastic!
የኳስ ኮከቦች ቀዳሚው ነው። ምናልባትም አፍሪካ ለዓለም ካሳየቻቸው የኳስ ቴክኒሻኖች መካከል ይጠቀሳል። ኳስን በምቾት የሚያንከባልል፣ ኳስን በፈለገው አቅጣጫ ተቃራኒ ሳያስጨንቀው የሚመራ፣ ጎል የሚያስቆጥር ቴክኒሻን፣ አንዳንዶች አፍሪካዊው ማራዶና እስከ ማለት የደረሱለት ኦስቲን ጄጄ ኦኮቻ በትሪቡን የኮከቦች ገጽ።
Well, AA goes BB, then CC's coming up and DD.
Cole Mansley trying to get back at him. Okocha is away. Pedersen to his right. Djorkaeff ahead of him and goes himself and finds the roof of the net.
Mayday, I, the next is what call my name is JJ.
Okocha! The birthday boy gets his second.
ኦስቲን አዙካ ጄጄ ኦኮቻ በናይጄሪያ ኦኑጉ ግዛት ተወለደ። ጄጄ የሚለው ስሙን የወሰደው ከታላቅ ወንድሙ ኢማኑኤል ጄጄ ነው። እንደ ብዙ አፍሪካውያን እግር ኳስን በጎዳናዎች ከመጫወት የጀመረ ነው። በአንድ ወቅት እግር ኳስን እንዴት እንደጀመረ በቢቢሲ ጥያቄ ያቀረበለት፣ እኔ እስከማውቀው ኳስን በማንኛውም ክብ ነገር እንጫወት ነበር። ኳስ ለማስመሰል ከሚረዳን ቁስ ሁሉ ኳስ እየሰራን እንፋለም ነበር ሲል መልሷል። ባለተሰጥኦ ናይጄሪያዊ በመጀመሪያ ለኦኑጉ ሬንጀርስ ተጫወተ። በተለይ ለኦኑጉ እየተጫወተ በታዋቂው የናይጄሪያ ግብ ጠባቂ ዊሊያም አኮኩ ላይ ያስቆጠራትን እንከን የለሽ ግብ ጄጄን በናይጄሪያ እንዲታወቅ አደረገችው። ከዚያ ወደ ጀርመን ጓደኛውን ጥየቃ ሄደ። በጀርመን በጓደኛው ቡድን ውስጥ ልምምድ ሲሰራ ጄጄን የተመለከቱ ሰዎች ተመሰጡ። እናም ለሶስተኛ ዲቪዚዮኑ ቦሩሲያ ኑንከርችን አስፈረሙት። የኦስቲን ኦዙካ ጄጄ ኦኮቻ ሕይወት እስከ ወዲያኛው በኳስ ሊቀየር ግድ ሆነ።
Folgt ein Top-Highlight. Okocha, hier ist er, Okocha, JJ Okocha, immer noch. JJ Okocha, noch ein Dreher, noch einer und
It away, and Okocha pivoted beautifully, really beautifully. Lovely poise from JJ Okocha.
It's still JJ Okocha. Oh, that's wonderful.
በሶስተኛ ዲቪዚዮን ጄጄ ኦኮቻ ብዙ አልቆየም። በ1992 እንደ አውሮፓውያን አቆጣጠር ኤንትራ ፍራንክፈርትን ተቀላቀለ። ለኤንትራ ፍራንክፈርት ታዋቂውን ጋናዊ ኳስ ተጫዋች አንቶኒ ቦህንና ኋላ ላይ ደግሞ ቶማስ ዶልን አብሯቸው የመጫወት አጋጣሚ አገኘ። በጀርመን ቡንደስሊጋ ፍጹም ከልዩ ብቃት ጋር ብቅ አለ። በተለይ አምስት ግን ኦኮቻ፣ ዮቦህና ሞሪዚዮ ጎዲኖ ከአሰልጣኝ ዮፕ ሄንክስ ጋር በመጣላታቸው ከኤንትራ ፍራንክፈርት ተሰናበቱ። የቦህና ጎዲኖ ወደ እንግሊዝ፣ ጄጄ ኦኮቻ ትንሽ ዘግየት ብሎ ወደ ቱርክ ኢስታንቡል።
JJ Okocha, wie er hier Kahn aussteigen lässt. Dann ist es Reich und auch noch Bilic. Dann versucht sich auch noch Lars Schmidt. Was soll's? Drin ist der Ball. Klasse. Mann, oh Mann, ist das eine.
ጄጄ ኦኮቻ ለኢስታንቡሉ ክለብ ፌነርባቼ ፈረመ። በ2 የውድድር ዓመታት ከ60 ጊዜ በላይ ተሰለፈ። 30 ያህል ጎል ከመረብ አሳረፈ። በተለይ በቅጣት ምት እጅግ የሚያምሩ ጎሎችን ማግባቱን ቀጠለ። 10 ቁጥር ለባሹ የኳስ ጠቢብ በቱርክ ዜግነትም ተሰጥቶታል። ፌነርባቼ ወደ ዋንጫዎች ሲንደረደር 10 ቁጥሩ ጥቁር ናይጄሪያዊ የቡድኑ የስኬት ሚስጥር ሆነ።
Always amazing.
Still JJ Okocha. Oh, that's wonderful.
Magic, not a tragic.
Douglas swung it away. Okocha pivoted beautifully, really beautifully. Lovely poise from JJ Okocha.
Get it loca, so come on, get off the Knickerbocker.
በ1998 ጄጄ ኦኮቻ ወደ ፈረንሳይ ኃያል ክለብ ፓሪስ ሴን ጀርመን ተዛወረ። በ24 ሚሊዮን ዶላር የዝውውር ዋጋ በወቅቱ እጅግ ውዱ አፍሪካዊ ተጫዋች ያስባለውን ዝውውር ፈጸመ። በዚያን ወቅትም የአፍሪካ የዓመቱ ምርጥ ኮከብ ተጫዋች ተብሎ ተመረጠ። በ4 ዓመት ቆይታው ለፓሪስ ሴን ጀርመን ከ84 ጨዋታዎች በላይ ተሰለፈ። በዚያን ወቅት በፓሪስ ሴን ጀርመን ለሮናልዲኒዮ ጎቾ ክህሎት ማደግ ከፍተኛ አስተዋጽኦ አድርጓል። ከዚያ ፊቱን ወደ እንግሊዝ ፕሪምየር ሊግ አደረገ።
Youri Djorkaeff. And Okocha. Oh! Fantastic!
በ2002 እንደ አውሮፓውያን አቆጣጠር በነፃ ዝውውር ቦልተን ወንደረርስን ተቀላቀለ። የቦልተን ወንደረርስ ደጋፊዎች ኦኮቻን ወዲያው ወደዱት። በቲሸርቶች ላይ የጄጄ ኦኮቻ ስሞች መታየት ጀመሩ። ቦልተንን ከወራጅነት ያዳኑ ሰባት ጎሎችን ከመረብ አሳረፈ። በተለይ በዚያው ዓመት ዌስትሃም ላይ ያስቆጠራት ኳስ የዓመቱ የቦልተን ወንደረርስ ክለብ ምርጥ ጎል ተብላ ተሰየመችለት። በ2003-2004 ኦኮቻ የቦልተን ወንደረርስ ክለብ አምበል ሆነ። በ2004 ቦልተን በ9 ዓመት ውስጥ ለመጀመሪያ ጊዜ በዋንጫ ጨዋታ ላይ ቀረበ። በኤፍኤ ካፕ የተለየው ነገር ጄጄ ኦስቲን ኦኮቻ ነው። በቀጣዩ ዓመት ወደ ኳታር ክለብ ለማምራት ሲል ቦልተን ያቀረበውን የአንድ ዓመት ማራዘሚያ ወደ ጎን አደረገ። በተለይ ቦልተን ወደ ሁለተኛ ዲቪዚዮን ሲወርድ ኦኮቻ በቦልተን ያጠፋሁት ጊዜ ባከነ ነበር፣ ምክንያቱም በእኔ ቆይታ ዘመን ሁሉ ቦልተን አንድም ሲሻሻል አላየውም አለ።
The number 10 player, and JJ sends it wide. Nwankwo Kanu, number 4. Amazing story of that. Anything but calm, celebrating that goal in the third minute. Okocha playing it wide.
Cole manfully trying to get back at him. Okocha is away. Pedersen to his right, Djorkaeff ahead of him, and goes himself and finds the roof of the net.
በ2007 ጄጄ ኦስቲን ኦኮቻ በኳታር አንድ ዓመት ካሳለፈ በኋላ ሃል ሲቲን በነፃ ዝውውር ለአንድ ዓመት ተቀላቀለ። በጉዳትና በአቋም መውረድ ምክንያት ጄጄ በዚያን ወቅት ለሃል ሲቲ ብዙ ግልጋሎት መስጠት አልተቻለውም። ሃል ሲቲ ከ104 ዓመታት በኋላ ፕሪምየር ሊጉን ከተቀላቀለ በኋላ ኦስቲን ጄጄ ኦኮቻም እግር ኳስን ስለ መሰናበት አሰበ።
Youri Djorkaeff. And Okocha. Oh! Fantastic! This is simply awesome.
ሀገሩ ናይጄሪያን ለመጀመሪያ ጊዜ የወከለው በ1994 የዓለም ዋንጫ ማጣሪያ ከኮትዲቯር ጋር በተደረገ ጨዋታ ነው። ናይጄሪያ በዚያን ወቅት አልጄሪያን 4-1 ስታሸንፍ ወደ ዓለም ዋንጫም ስታልፍ ወሳኟን የመጀመሪያ ጎል ያስቆጠረው ጄጄ ኦኮቻ ነበር። ናይጄሪያ ለመጀመሪያ ዓለም ዋንጫዋ በ1994 ስታልፍ ኦኮቻ ደግሞ የናይጄሪያ ተወዳጅ ልጅ ሆኖ ብቅ አለ። በ1994 የአፍሪካ ዋንጫን ያነሳው ቡድን አባል ነበር። በ1994 በጣሊያን ቡድን ድራማዊ ጉዞ የተገታው ምርጡ የናይጄሪያ ብሔራዊ ቡድን አባልም ነው። በ1996 ናይጄሪያ አትላንታ ላይ የኦሎምፒክ ወርቅን ስታነሳ የናይጄሪያ Dream Team አባልም ነበር። በ1998 የዓለም ዋንጫ ናይጄሪያ ጥሩ የማይባል ውድድር ብታሳልፍም የጄጄ ኦኮቻ ክህሎት ግን የተመልካቹ መዝናኛ ነበር። በ2002 የናይጄሪያ ብሔራዊ ቡድን አባል ሆኖ በአፍሪካ ዋንጫ ተጫወተ። በ2004 ደግሞታል። በ2002 የኮሪያ ጃፓን የዓለም ዋንጫ ሀገሩን ወከለ። በ2004 የአፍሪካ ዋንጫ ጄጄ ኦኮቻ በካሜሮን ቡድን ላይ የአፍሪካ ዋንጫውን አንድ ሺኛ ጎል ከመረብ ማሳረፉ ይታወሳል።
Well, AA goes BB, then CC coming up and DD, EE goes FF. The following keys what spell as GG. HH or Mayday, I, I, the next is what we call my name is JJ.
ከ international እግር ኳስ ራሱን ያገለለው በ2006 እንደ አውሮፓውያን አቆጣጠር ነው። የመጨረሻ international ጨዋታውን ሀገሩን በመወከል ከሴኔጋል ጋር አድርጓል። ናይጄሪያ 2-1 አሸንፋለች። ጄጄ ኦኮቻ ሜዳውን ሲሰናበት 60 ሺህ ተመልካቾች ቆመው አጨብጭበውለታል። በመጋቢት 2004 ብራዚላዊ ፔሌ በሕይወት ያሉ 125 የዓለማችን ምርጥ እግር ኳስ ተጫዋቾችን ሲመርጥ ጄጄ ኦኮቻን አካቶታል። ኳስን በቄንጥ የሚጫወት፣ ተቃራኒ ሳይገድበው እንዳሻው ሜዳ ላይ የሚፈነጭ አፍሪካዊው የኳስ ሰው ኦስቲን ጄጄ ኦኮቻ።
Okocha! The birthday boy gets his second.
It's still JJ Okocha. Oh, that's wonderful.
Cole manfully trying to get back at him. Okocha is away. Pedersen to his right, Djorkaeff ahead of him, and goes himself and finds the roof of the net.